ተቀባይነትም የለውም። ድሮም ተቀባይነት አልነበረውም። አሁንም ስራውን አልሰራም። ሰዎቹም አድላዊ ናቸው። ለአንድ ሰው ፍላጎት የቆሙ ናቸውና እነሱም የሚዋረዱበት በጣም አሳፋሪ የሆነ ልጆቻቸው፣ ሚስቶቻቸው የሚንቋቸው ሰዎች እንደሆኑ የሚያሳይ ነውና እኔ በዚህ እይታዬ የብሔራዊ ምክክር ኮሚሽኑ ያቀረበው ሀሳብ አሳፋሪ ብቻ ሳይሆን ኢትዮጵያን የሚያፈርስ ነው። እየናደ ነው። የኢትዮጵያን እምብርት ለአንድ ነገድ እንሰጣለን። ለአንድ ነገድ ሀረሪን አንድ ቦታ አፍርሰን ክልላዊ መንግስቷን እንድናረጋለን። ድሬዳዋ በርካታ ነገዶች የሶማሌዎች፣ የአማራዎች፣ ጉራጌዎች፣ ኦሮሞዎች በስፋት የሚኖሩበት ነገር እኛ እናረጋለን። ሌላ ቋንቋ ሊነገርበት አይገባም። እንደ የቀረው ይቅር ሶማሌዎቹ የሚተኙ ይመስላል፣ የሚታሰብ አይደለም። ሞያሌን ለነሱ ሊወስዷት አይችሉም፣ ያልቃሉ እንጂ። አፋር ይህንን አይቀበልም፣ አማራውም አይቀበልም። ይህንን እኔ የጅል ምክር መውደቂያውን ያመጣበት የሚያፋጥንበትን ያመጣ እንጂ እውን የሚያደርገው አይመስለኝም በእኔ እይታ። ይህን እየሰማ በኢትዮጵያ ውስጥ ያሉ ነገርና ጎሳዎችም ዝም ብለው ይተኛሉ ብዬ አላስብም። በዚያው መጠን የፋኖ እንቅስቃሴ እያደገ ነው። እሱን ያጠናክራሉ። አብይን ወደ መቃብሩ ይገፉታል ብዬ ነው የማስበው። የፋኖ አንድነት ሲባል የፋኖ የአመለካከትና የተግባር አንድነት ማለት ነው። ለኔ የፋኖ አንድነት የሚመጣው መጀመሪያ ምንጩ የሚከተለው ርዕዩ ምንድን ነው? የሚከተለው ርዕዮተ ዓለም ምንድን ነው? ዓላማው ምንድን ነው? ግቡ ምንድን ነው የሚለው ነው። በዚያ ነው ሰው ሊሰባሰብ የሚችለው። ከዚያ በኋላ ያ ርዕዮተ ዓለማዊ የሆነ ፕሮግራሙ እንደምታውቀው በየትም ዓለም ላይ መመሪያ ነው፣ ዓላማ ነው፣ ግብ ነው፣ አቅጣጫ አመላካች ነው ፕሮግራም ወይም ማኒፌስቶ ወይም ፍኖተ ካርታ የሚባለው። ድርጅታዊ መተዳደሪያ ደንብ የሚባለው ግን የዚያ ተግባራዊ መፈጸም ያን ዓላማ ለማስፈጸም ሰዎች የሚደላደሉበት፣ ኃላፊነት የሚወስዱበት፣ የሚወርዱበት፣ የሚመረጡበት፣ የሚመርጡበት መዋቅር ማለት ነው። የስራ ኃላፊነታቸውን ሰብሳቢው ምን ይሰራል፣ ወይም ሊቀመንበሩ ወይም ፕሬዝዳንቱ በለው የእሱ ኃላፊነት ምንድን ነው፣ ጸሐፊው ምን ይሰራል፣ ማደራጃው ምን ይሰራል፣ ወታደር ያን የሚያመለክት ነው። ይሄ ውስጣዊ የሆነ ነው፣ ለህዝብ ይፋ የሚሆን አይደለም። እና የመጀመሪያው አንድ መቅደም ያለበት መተዳደሪያ ደንብ ነው፣ ፕሮግራሙ ነው። ፕሮግራም ከሌለህ ወደ እንደ ሶሪያ እንዳይመጣ ምን ይደረግ? ይሄ የመጀመሪያው የተቃዋሚ ኃይሎች አንድነት አሁን ጎልቶ የወጣ የምናየው ለአማራነትና ለኢትዮጵያዊነት ይቆማል ያልነው የፋኖ እንቅስቃሴ እሱ አንድ ሲሆን የሚከተል አጀንዳ በዚያ ውስጥ ለውስጥ ምን እናደርጋለን? እኔ እየሰሩ ይሆናል ብዬ አስባለሁ። ከዚያ ደግሞ በውጭ ያለን ሰዎች ነው ይህንን እንዳንተ ያለ ሰዎች እንደዚህ ያሉትን ኃይሎች ወደ አንድነት እንዲመጣ አስቀድሞ public relation ስራ መሰራት አለበት። የሚያን ተቀባይነት አለን ብለው የሚያምኑ ምሁራን በኢትዮጵያ አንድነት እናተርፋለን የሚሉ የትኛውም ነገድ አባሉ ይህንን አስቀድመው ወደዚያ እንዳይመጣ ይምጣ ነው። እኔ በሌላ በኩል ደግሞ የኢትዮጵያ ሕዝብ ካለው ባህል፣ ካለው ታሪክ አንድነት፣ ካለው ቁርኝት የተነሳ ሶሪያ እንደሚታየው መፋጠጫ ይመጣል ብዬ አላስብም። እስካሁን ድረስ የምታውቀው ነው። አሁን ብሎ ሆን ብሎ አብይ ከሚያጣላው በስተቀር በሃይማኖት መካከል የከረረ ልዩነት አይተን አናውቅ። አሁን ተነስተው በሃይማኖት ይዋጋሉ ብዬ አላስብም። አንድ በሃይማኖት ወያኔ ሲቆጣጠር እንደምታውቀው የኢትዮጵያ ሰራዊት የኢትዮጵያ ሕዝብ ስለነበረ መሳሪያ ይዞ እንጀራ እየለመነ የመጣ አንድ ጥይት አልተኮሰም። ከዚያም ህዝብ ለህዝብም አልተዋጋም። ቢያንስ እኮ ለ6 ወር ለ7 ወር እኮ መንግስት አልነበረም። ለስሙ አዲስ አበባ ነው ቆጣጠሩ እንጂ አልተደረገም። ይሄ ባህል አለ እና እኔ ያሁንም ያ ነገር ቢመጣ ይሄ ባህሉ ተሟጦ ስላልወደቀ እንደው ስመሱ ይታኮሳል የሚል እምነት የለኝም። የኢትዮጵያ ህዝብ መሪ ከሌለው የጎሳ መሪ ተነስቶ ይናርግ ካላለው በስተቀር በግለሰብ ተነስቶ ጎረቤቱን ያርዳል ይገላል የሚል እንትን የለኝም። በዚያው አንጻር ግን የሚወድቀው ፖለቲከኛ።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ እንድንወያይ እንደወትሮ ሁሉ የቀድሞ ሞረሽ ወገኔ መስራችና ከዚያም በኋላ በሚያደርጉት እንቅስቃሴም ሆነ ከዛም በፊት በነበረው ሁኔታም የአማራ ሕዝብ ላይ እየደረሱ ያሉ ጥቃቶች ወግና በተደራጀ መንገድ ለዓለም ድምፅ እንዲሰማ በሰነድ መንገድ በማዘጋጀት የሚታወቁት አቶ ተክሌ የሻው እንግዲህ የአማራ ብሔርተኝነት አማራ ራሱን እንዲከላከል በየጊዜው የሚያደርጓቸው እንቅስቃሴዎች መጽሐፍትን በማሳተም በራሳቸውም የግል ንባብ የታሪክ አረዳድና ምርምርና ጥናት በአማራ ሕዝብ ላይ የደረሱ ችግሮችን ባለፉት 50 ዓመታት ደረጃ በደረጃ ምን እንደሆነ በብቃት ሲያሳዩ ቆይተዋል። ዛሬም በማህበራዊ ሚዲያ እንግዲህ በእረፍት ጊዜያቸውም ጭምር ለአማራ ሕዝብ ድምጽ በመሆን ከፍተኛ አስተዋጽኦ እያደረጉ ይገኛል። ያለውን ወቅታዊ ሁኔታ በተመለከተ እንድንወያይ ዛሬም ጋብዘናቸዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ጋሽ ተክሌ፣ እንደምንሰነበቱ? እንኳን በድጋሚ ተገናኘን።
እንኳን ተገናኘን ወንድሜ ሀብታሙ። Merry Christmas ብያለሁኝ። ደግሞ መጪው ደግሞ እንዳለንበት ሀገር አዲስ ዓመት ነው። መልካም አዲስ ዓመት እመኝልሃለሁ።
ከልብ አመሰግናለሁ ጋሽ ተክሌ። እርሶንም የህብር ሬዲዮ ቤተሰቦች አድማጮችንም እንኳን ለአዲሱ ዓመት አደረሰን እንላለን። እንግዲህ ያው የፈረንጆቹ ገና ብለን እኛ የምንጠራው አልፏል። ያ ግንም አሁንም በዓል ነው። እንኳን በድጋሚ አብሮ አደረሰን። ጋሽ ተክሌ እንግዲህ በተለይ ሰሞኑን ያለው የፖለቲካ ሁኔታ አገር ቤት ያለው ነገር እንግዲህ ከጊዜ ወደ ጊዜ አብይ የምፈልገውን አደርጋለሁ እናንተ እንደፈለጋችሁ ሁኑ የሚል መንገድ እየተከተለ ይመስላል። በተለይ እንግዲህ አገራዊ እንቅስቃሴውን ከፋኖ ትግል ጀምሮ አጠቃላይ ሀገራዊ እንቅስቃሴውንም ዛሬም በመጠኑ ለማየት እንሞክራለንና በተለይ የፋኖ እንቅስቃሴን ወደ አንድ ለመምጣት የሚደረጉ እንቅስቃሴዎች ቀደም ሲል በጎንደር ሁለቱ ኃይሎች ወደ አንድ ለመምጣት ያደረጉት ስምምነት አለ። ይሄ ዳር እንዲደርስ ተስፋ አለ። አጠቃላይ ደግሞ የፋኖ አንድነት እንዲመጣ ብርቱ ፍላጎቶች አሉና በተለይ አንድነቱ ላይ አበክሮ የመስራት ጉዳይ የሸዋ ወደ አንድ መምጣት ወሎማ አካባቢ በተወሰነ ደረጃ የኃይል አሰላለፉ እንኳን እኩል ባይሆንም አሁንም የኮሎኔል ጉዳይ በጥያቄ ይነሳልና ወደዚህ ለመምጣት ፍላጎት አላቸው ይባላል። የተለያዩ አስተያየቶች ይሰጣሉ። እነዚህን አጠቃላይ ሁኔታዎች አይቶ አብይ እያደረገ ካለው የአጠቃላይ የጥፋት እንቅስቃሴና አገሪቱን ሙሉ ለሙሉ ለሱ ፍላጎት ለማስገበር ከሚያደርገው እንቅስቃሴ አኳያ እንደው ጊዜ አለ ወይ? ፋኖ በጊዜ አለኝ ነገሮችን ማሳደር ይገባሉ? አጠቃላይ ያለውን ሂደት የፋኖ አንድነት ወደ አንድ መምጣት የሚለውጣቸው ነገሮች የሉም ወይ?
ወንድሜ እግዚአብሔር ይስጥልኝ። ጥያቄው ወቅታዊ ነው። ብዙ ሰው መጠየቅ ያለበት ነው። በጋራም አብሮ መልስ መፈለግ ያለብን ይመስለኛል። እኔ አንዳንድ ጊዜ በእኔ እይታ የመቻኮል ይመስለኛል። እንደው በአንድ የተነስቶ ግር ተብሎ መንግስት እንደምታውቀው ብዙ resource ያለው ነው፣ ብዙ መዋቅር ያለው ነው። እሱን ኃይል በአንድ ከሚደርስበት ግፍና መከራ ተነስቶ በፍጥነት መገላገል ይፈልጋል። አባቶቻችን ደግሞ ሲሮጡ የታጠቁ ሲሮጡ ይፈታል ይሉናል እና እኔ ሚዛን መጠበቅ አለበት። እስካሁን ፋኖ የሄደበት ጉዞ በእኔ እይታ ተገቢ ነው። እኔም ባለፈው ጊዜ በችኮላ ተገብቶ ነው ያ ሁላ ግርግር የተፈጠረበት። የክፍለ ሀገር አንድነቶች ሳይመጡ ወደ አንድነት አጠቃላይ አማራዊ አንድነት ማምጣት አይቻልም ነበር የሚል የራሴ ሀሳብ ነበረኝ። የሆነውም ያን እና አሁንም መልካም ጅምር እየታየ ነው። በሸዋ በኩል አሁን ከመፈላለግ ከመጠፋፋት ወጥተው ወደ መረዳዳት ተሸጋግረዋል። እየተነጋገሩ ነው። ይሄ በሂደት እንደምታውቀው ሸዋ ያለ አማራ አንዱ በአንዱ በጋብቻም በአበልጅነትም በአብሮ አደግነትም በትምህርትም የሚግባባ ነው። እነዚያ እየገቡ ወደ አንድነት ለማምጣት እኔ ጥሩ ጅምር ተጀምሯል ብዬ አስባለሁ። በእኔ ግምገማ ጎንደር ዋናው እንቅፋቱ ይታወቃል። ዘሎ የገባው ሰው ነበር። አሁን ያ የሱ ሁለተኛ ሰው አድርጎ የመረጠው ብስል ሆኗል። አርበኞቹ ነባሮቹ አርበኞች በእነሱ አደራዳሪነት ወደ አንድነት ተፈጥረዋል። የተወሰኑ የቀሩ ሰዎች አሉ። እንግዲህ ይሄ ደግሞ ሂደት ነው፣ በሂደት ይመጣል ብዬ አስባለሁ እና እኔ የፋኖ አንድነት የሚፈለገው ደረጃ በድርጅታዊ፣ በአመለካከት፣ በሰው ኃይል አመዳደብ፣ በትትል፣ በቁጥጥር የምትላቸው ድርጅታዊ ስትመጣ ወደ መንግስት እየሆንክ የመንግስት መልክ ይዘህ መያዝ ስላለብህ የግድ የረጋና ነገር ያስፈልገዋል። ከዚህ አንጻር እስካሁን እኔ ዘገየ እምለው አይደለም። አሁንም የተያዘው ነገር ክፍለ ሀገሮቹን ወደ አንድ የማምጣት ስለሆነ ይህንን በተቻለ መጠን ብዙም ሳይዘገይ ደግሞ ብዙም በሩጫም ሳይሆን ወደ አንድነት ይመጣሉ ብዬ ተስፋ አደርጋለሁኝ ባለኝ መረጃ መሰረት። እና የፋኖ አንድ መሆን ያለምንም ጥያቄ ሌሎቹን በዚህ አሁን በተጀመረው አንድ ሃይማኖት፣ አንድ ቋንቋ፣ አንድ ባህል የሚለውን የኦሮማውን ሰልቃጭ አመለካከት ለሰጉ ነገዶች እንደምታውቀው ጉራጌዎቹ፣ ሀዲያዎቹ፣ ከምባታዎቹ ስጋት ላይ ናቸው። ሲዳማዎቹ፣ አፋሮቹ ሁሉ ጭምር ለነሱ የፋኖ አንድ ሆኖ መምጣት አጋዣቸው ስለሆነ ቶሎ እነሱም ለማስተባበር የፋኖ አንድ መሆን ምንም ጥያቄ የለውም። የከተማውንም የገጠሩንም የደቡብ የምስራቅ የምዕራቡንም ኢትዮጵያዊነት ወደ አንድ ለማምጣት የፋኖ አንድነት መፈጠር ጥያቄ ውስጥ የሚገባ አይደለም። በአፋጣኝ መሰራት አለበት ብዬ አስባለሁ። ይሄ አለመሰራት ማለት ወደዚህ አለመምጣት ማለት አብይ ለሚፈልገው በታትኖ ለመምታት እና ይችን ሀገር ለማፍረስ ለሚያደርገው ጥረት አጋዥ ይሆናል ብዬ ስለምሰጋ እኔ አሁን በተያዘው መንገድ ከዚህ በኋላ ቢቆይ ቢዘገይ ትክክል ነው አልልም። በሌላ በኩል ደግሞ እንደምሰማው እንግዲህ እንደው የስሚ ስሚ ነው፣ የኔ እውነት ነው እያልኩ አይደለም። እንደው የተለያየ ቡድን እጁን እያስገባ ይመስለኛል። ፋኖዎቹንም አንድ በ management አንድ ኮርስ አለ። የዛሬ ዛሬ 30 ዓመት አካባቢ የተዋዙት ነው። እንደው በ information መረጃ በበዛል ቁጥር መረጃውን ማስተዳደር ትቸገራለህ እና መረጃዎችህ selective የሆኑ እና እነዚያም እውነት የሆኑ እውነተኛ source ኦች የመጡ መሆን አለባቸው ይባላል። እና እኔ ከዚህ አንጻር ይህን አርጉት፣ እንዲህ አርጉት፣ በዚህ ምጡ፣ በዚህ ውረዱ የሚለው ከውጭ ያለው ሰው ባለው መገናኛ ምክንያት ግራ የሚያጋባቸው፣ የሚያዋክባቸው፣ እንደው አላስፈላጊ የሆነ መረጃ የሚሰድባቸው ይመስለኛል። እኔ መገታት ያለበት ይሄ ነው ባይ ነኝ። ለዚህም እነሱ ናቸው ባይ ነኝ። እኔ ከሁሉም ለሚደውልላቸው ሰው፣ ለሚጠይቅላቸው ሰው ሐሳብ መስጠታቸውን አቁመው መገናኛ ዘዴያቸው አንድ እንዲሆን፣ የውጭ ተጠሪዎቻቸውን ወስነው ከሌ ብቻ ነው ሳይዋልሉ፣ ያ ደግሞ ሲደረግ ዝም ብሎ የክፍለ ሀገራዊ የሆነ በራስ ማንነት አሁን በውጭ ላይ መመስረት ያለባቸው ምን አስተዋጽኦ ያደርግልናል፣ እስካሁን ምን አድርጎ ነበር፣ አላማው ምንድነው፣ ጽናቱ ምንድነው፣ ምን አቅም አለው የሚሏቸውን በእውቀት በመረጃ እና በጽናት ላይ ተመስርተው የራሳቸውን ሰው መወከል አለባቸው። ይሄ እንዳው እንዳናየው ከለጎጃሜ ነው ከለጎንደሬ ነው ከሚለው ከክልል አውጥተው የውጩ ደጋፊዎቻቸውን በችሎታ በ merit ላይ እና ህዝብ ሊከተላቸው ይችላል የተባሉትን ሰዎች ማድረግ ይጠበቅባቸዋል ባይ ነኝ። አለበለዚያ የተደበጠ ቁጥር ንዑስ ማንነቶች ወደ ማፍረስ እንዳይመጣ እሰጋለሁኝና እኔ የነሱ ነው ይሄም አንዱ ይመስለኛል። እንግዲህ የግሌ ሰማ እነከሌ መተዳደሪያ ደንብ ላኩ፣ እነከሌ ፕሮግራም ላኩ የሚል በግለሰብም በቡድንም ስለምሰማ ያ ሊያስቸግራቸው ይችላል ብዬ አስባለሁኝ። ያ እንዳይሆን የመለየት ጉዳይ ከነሱ ይጠበቃል እና አባቶ የፈረንጆቹ ይመስሉኛል የሚሉት ይህንን መጽሐፍና ጓደኞች ጥቂት መሆን አለባቸው፣ እነሱም የተመረጡ መሆን አለባቸው ይላል። እና በዚህ ላይም አሁን የፋኖ እንቅስቃሴ ለአማራ ትግል እንቅስቃሴ የቆሙ ሰዎች የጥራት ያላቸው፣ ቁርጠኝነት ያላቸው፣ የዓላማ ጽናት ያላቸው መሆናቸው መረጋገጥ አለበት። ይሄ እንደው ግሪሳው ትናንትና ኢትዮጵያዊ መባል ያልሆንም አማራውኛ ያደኩ ነኝ የሚታሰብ አይደለም፣ አማራነት በጥበብ ነው፣ እናት አባቴም አማራ ሆኖ የሚሉ ግብስብሶችን በእውነት እና ከአማራነት ጋር ያልነበሩ ትናንት አማራ የለም አማራ የሚባል ነገር የለም ይሉን የነበሩ የጻፉ የተናገሩ የእነሱን ምክር የሚሰሙ ከሆነ እሱ ትክክል አይሆንም፣ ለአማራ መቆማቸውን አያሳይም። እና አማካሪዎቻቸውን ማወቅ መቻል አለባቸው፣ ጸንተው የቆሙትን መለየት መቻል አለባቸው ብዬ አስባለሁ። ይህንን ሲቋቋሙት የግድ የአማራው አንድነት ይመጣል ባይነኝ። የአማራው አንድነት ካልተፈጠረ ደግሞ ሌሎች ነገድና ጎሳዎች ስጋት ላይ ይወድቃሉ። ማንን እንከተል ወዴት እንሂድ የሚለውን ስለሚቸገሩ እኔ በዚያ መልክ ይሄ አሁን የተጀመረ ያለው ጎንደር ላይ ያየነው መልካም ጅምር፣ ሸዋ ላይ ያየነው፣ ወሎ ላይ ያየናቸው ጅምሮች ተጠናቀው አማራ አቀፍ የሆነ አንድነት ይፈጠራል ብዬ እጠብቃለሁ። የኔ ጌታ
ከልብ አመሰግናለሁ ጋሽ ተክሌ። እንግዲህ ያው ቀደም ሲል ጠቅሰውታል። ከዚህ ቀደምም ያው በሽታው ከታች ከሀገር ቤት ይጀምር እንጂ የተስፋፋውና የፋኖን አንድነት በከፍተኛ ደረጃ ለመጉዳት ሰፊ ሩጫ የነበረው ውጭ ሀገር የነበረው እንቅስቃሴ ላይ ነውና የዲያስፖራው አላስፈላጊ ጣልቃ ገብነት ከዚህ ሆኖ ሰው ለመሾም፣ እዝ ለመመስረት፣ ወታደራዊ መዋቅር ሁሉ እዚህ ሆኖ ለመስራት የተደረጉ እንቅስቃሴዎች ያው ብዙ አላዋጡም። ዛሬ እነዚህ ኃይሎችን ኪሳራ ውስጥ የከተተ ይመስለኛል። ነገር ግን ከዛ ሂደት የመማር ጉዳዮች የሉም። ዛሬም አራቱ የፋኖ አደረጃጀቶች በጋራ ውጭ ሀገር ይወክለናል ያሏቸውን 11 ወይ 12 ሰዎች በጋራ ይፋ አድርገዋል። እንግዲህ ስራ ጊዜያቸውንም ይፋ አድርገዋል። ከዚህ ቀደም በተናጠል የጎጃም፣ የጎንደር፣ የሸዋ፣ ወሎ የሚለው ድጋፍ ቀርቶ አንድ ቡድን አቋቁመናል ያሉበት ሂደት አለ። እነሱም ወደ አንድ እንዲመጡ የሚፈለገው ነገር እንዳለ ሆኖ ነገር ግን ደግሞ እዚህ ሆኖ መድኃኒቱን የማዘዝ ነገር በሽታው ችግሩ ያለው መሬት ነው። እዛው ራሳቸው መፍታት ሲገባቸው እዚህ ሆኖ ይሄን አድርጉ፣ ይሄን በዚህ ጊዜ አድርጉ ብሎ የጫና የመፍጠሩ ነገሮች አሉና ይሄ ምናልባት ጤናማ አመለካከት ነው ወይ? ከዚህ ቀደም የነበረውን ችግር ማንም ያደርገው ማን ያኛው ትክክል አይደለም ከተባለ ደግሞ አሁን በዚህ መንገድ ጫና አድርገን ወደ አንድ እናምጣቸው የሚባለው ዘመቻ ውጤት ያመጣል ወይ?
እኔ አንድነት ሊመጣ የሚችለው እንዳልኩ ቅድም በመርህ ትናንትን፣ ዛሬን፣ ነገን የሚመለከት የሚያስተሳስር የአሰራር ስልት ተነድፎ በዚያ ላይ ወደ መጨረሻው ውሳኔ ለመድረስ የተለያዩ ሀሳቦችን አመለካከቶችን መስማት ተገቢ ነው ብዬ አምናለሁ። ግን ያንን ውሳኔ መስጠት ያለበት ግን መሬት ላይ ያሉት መከራውን እየተጋፈጡ ያሉት ወገኖቻችን መሆን አለባቸው ብዬ አምናለሁ። ተጽዕኖ ቀላል ነገር አይደለም። ልብ አድርግ። አሁን በተለይም የገንዘብ ጉዳይ ነውና ገንዘብ ያላቸው ሰዎች በፋኖዎች ላይ ከፍተኛ ተጽዕኖ እንደሚያሳድሩ እረዳለሁ። እነሱም ካለባቸው ችግር የሚመሩት ሰራዊት አላቸው።
ምግብ ይፈልጋል፣ መድኃኒት ይፈልጋል፣ ስንቅ ይፈልጋል፣ ትጥቅ ይፈልጋል እና ያን ለማሟላት ገንዘብ ይፈልጋሉ። ስለዚህ ገንዘብ ያላቸው ሰዎች እኔ ተጽዕኖ አያረጉም ብዬ አላምንም፣ ያረጋሉ። ይሄው የምታየው አሁንም ፋኖዎቹ ትኩረት የሰጡት ለሰው መሆኑ ቀርቶ እኔ ደጋግሜ ነው የምናገረው፣ አንድ እንደ ፋኖ ያለ ጠንካራ ነባር መዋቅርን አፍርሼ አዲስ መዋቅር እተካለሁ፣ አዲስ ስልጣን እይዛለሁ የሚል ቀርቶ አንድ እንደ ድር እንኳን ያለ ድርጅት የሚከተሉት ነገሮች በበቂ መጠን ያስፈልጉታል ብዬ አምናለሁ። የሰው ኃይል ያስፈልገዋል፣ ጊዜ ያስፈልገዋል፣ ገንዘብ ያስፈልገዋል፣ መረጃ ያስፈልገዋል፣ እውቀት ያስፈልገዋል። ከነዚህ ሁላ ግን በቅደም ተከተል ሰው ነው የሰው ኃይል፣ ገንዘብ አይደል። ስለዚህ አሁን እኔ የማየው ይሄ ገንዘብ ያለፈውም የክፍለ ሀገሮች አደረጃጀታቸው ገንዘብ ፍለጋ ነው። አሁንም ያቋቋሟቸው ለገንዘብ ፍለጋ ነው። ይሄ እኔ አካሄዱ ትክክል ነው ብዬ አላምንም። በግሌ መኮነን ያለበት መጀመሪያ ሰው ላይ ነው። እነማን ናቸው ያሉ ሰዎች ጠንካራ ሰዎች፣ እነማን ናቸው ለአማራነት የሚቆረቆሩ፣ እነማን ናቸው ትናንትን ከዛሬ ዛሬን ከነገ ጋራ ሊያዋህዱልን የሚችሉ፣ እነማን ናቸው ጽናት ያላቸው እውቀት ያላቸው ተብሎ መጀመሪያ መሰራት ያለበት ከሰው ላይ ነው። ሰው ካለህ እውቀት አለህ፣ መረጃ አለህ፣ ገንዘብ አለ። ጊዜም ስንል በጊዜ በዚህ አንጻር ማለት ጊዜ እኩል ነው፣ አይሰፋ አይጠባ ሊሉን ይችላል። ጊዜ ማለት ለትግሉ አሁን ለምሳሌ በትግሉ ላይ ያሉ ሰዎች ፋኖ ነው፣ ፋኖ አደረጃጀት። ይሄ የፋኖ አደረጃጀት ያሉ ሰዎች ምን በላ ምን ጠጣ ብለው መቸገር የለባቸው። ቤተሰቤን ምን አደርገዋለሁ፣ ልጆቼን የት አደርጋቸዋለሁ፣ እኔ ብታመምን ብለው መስጋት የለባቸውም። እነዚህ ኃይሎች በቋሚነት ሊከፈላቸው ይገባል። ጊዜ ማለት ያ ነው። እነሱ ጊዜያቸውን ለትግሉ እንዲያደርጉት ማለት ነው። ይሄ ሁላ ነገር ሊመጣ የሚችለው እነዚህ ቆመ ከሰው ነው። ከሰው መጣ ማለት የሐሳብ አንድነት ተፈጥሯል። የሐሳብ አንድነት ከተፈጠረ የተግባር አንድነት አለ ማለት። ከዚህ አንጻር ያዩት አልመሰለኝም። የተዋቀሩት መዋቅሮች ያለፉትም ለገንዘብ ሲባል ነው፣ ውጤት አላመጣም። ምክንያቱም ሰው ነበር መነሳት ያለባቸው። አሁንም በዚያው ደረጃ ነው የሄዱበት። እሱ እንግዲህ የነሱ እይታ ነው። እዚያ ውስጥ አልገባም። ያመጣል፣ አሁን የተፈለገውን ያመጣል። እንግዲህ የምናየው ይሆናል። ዙሮ ዙሮ ግን እንደ አንድ ተንታኝ ማድረግ ያለባቸው ከሀገር ውስጥም ሆነ ውጪ የመጀመሪያው ትኩረታቸው ሰው ላይ ነው። ምን እውቀት አለው? እስካሁን ምን አስተዋጽኦ አድርጓል? ምን ብሏል? እስካሁን ከሰራቸው ከተናገራቸው ውስጥ ተከታታይነት የእሱ የጥንካሬ ባህሪዎች ምንድናቸው ብለው ጠይቀው እነዚያን እውቀት ያላቸውን ልምድና ችሎታ ያላቸውን ሰዎች ነው እንጂ ማሰባሰብ ያለባቸው እንደው በአደባባይ የተገኘውን ትናንትና እንደፈለገ ሲናገር የነበረውን ለአማራ ህልውና ላይ እግር ብረት የነበሩ ሰዎችን ለአማራ ትግል የነበሩ ሰዎችን ዛሬ ይመጣሉ ተብሎ የተለያየ ነገር ማድረግ እኔ አስቸጋሪ የሚያደርገው ይመስለኛል። ለዚህ እኔ የመጀመሪያ ትኩረታቸው ሰው ላይ መሆን አለበት። ሰው ደግሞ የሚሰባሰበው ግልጽ የሆነ መርሃ ግብር ሲኖር ነው። መርሃ ግብሩም ራዕያቸው ምንድነው? ራዕያቸው ተልዕኳቸው ምንድነው? የትግሉ ስልት ምንድነው? ዓላማው ምንድነው? ግቡ ምንድነው? የሚለውን በማያሻማ መንገድ ነው መሸጥ ያለበት። ሰው የሚሰባሰበው በዓላማ በአካባቢነት አይደለም መሰብሰብ ያለበት፣ በአብሮ አደግነት አይደለም መሰብሰብ ያለበት። ለዚህ ዓላማ የቆመ ነው ወይ? ይህን ዓላማ ዳር ያደርሰዋል ተብሎ መሆን ስላለበት እነዚያን ሰዎችን ለማግኘት ለማሰባሰብ የሚከተሉት ፍኖተ ካርታ ነው የሚሉት መሰለኝ የሚሉት እና ወይ ፕሮግራም ወይ ማኒፌስቶ ይሉታል፣ በተለያየ ቋንቋ ይገልጹታል። ዞሮ ዞሮ ያን የሚያሳይ ነገር መውጣት አለበት። አንድ ድርጅት የሚሸጠው ፕሮግራሙን መተዳደሪያ ደንብ የራሱ የድርጅት ነው፣ ለይፋ የሚወጣ አይደለም፣ አባላት ለሆኑ ብቻ የሚሰጥ ነው። ፕሮግራም ግን የሚሸጥ ነው። የዲፕሎማሲያዊ ስራ ለመስራት ፕሮግራም ያስፈልጋል። እንዴት ነው ይሄ ፋኖ እንቅስቃሴ ከዓለም ጋራ ከአፍሪካ ጋራ ከመካከለኛው ምስራቅ ጋራ ሊደረግ የሚችለው? ጥቅሙን የራሱን ጥቅም የራሱን ክብር አስጠብቆ ሌሎች እንዴት ነው ሊያገኝ የሚችለው የሚለው መገለጽ የሚገለጸው በፕሮግራሙ ነው። ያንን ሳይዝ ዲፕሎማሲያዊ ስራ መስራት አይቻልም። ያንን ሳይያዝ advocacy ስራ መስራት አይቻልም። ለዚህ እኔ ከተደራጀው ከሰሩ አይቀር ይህንን ተሰባስበው ቢያንስ ይሄ በአስቸኳይ ይፋ ማድረግ አለባቸው ብዬ አስባለሁ። ምንም ይሁን ምን የምንመራበት ይሄ ነው። ይሄ ብሎ የሁሉም ፋኖዎችን እውንታ ያገኘ እሽታ ያገኘ ፕሮግራም የግድ ያስፈልጋል። ያ ፕሮግራም ከመጣ ሰው ተሰባሰበ ማለት ነው። ቅድሚያ ለሰው ሰጠ። ያ ፕሮግራም የሐሳብ አንድነትን ፈጠረ ማለት ነው። የሐሳብ አንድነት ከተፈጠረ የተግባር አንድነት ይፈጠራል። ከዚያ በኋላ ምን ይመጣል? ሰው ተሰብስቧል፣ ገንዘብ ይመጣል፣ ጊዜ ይገኛል። ምክንያቱም ያ ገንዘብ ወደ ትግሉ ላይ የቆሙትን ሰዎች ያግዛል፣ ይሰጣልና ሙሉ ኃይላቸውን ወደ ላይ ያደርጋሉ። መረጃ ይመጣል፣ ከሰው ነዋ፣ እውቀት ይመጣል። ስለዚህ በዚህ ቅደም ተከተል መጓዝ ይኖርባቸዋል። ይሄ ዓለም የተከተላቸው እውነታዎች ናቸው ብዬ አስባለሁ። እና አሁን ከማየው እስካሁን ከምናያቸው ትኩረታቸው ወደ ገንዘብ ሆነ እና ያ ትንሽ ችግር አለው። ገንዘብ ይዞት የሚመጣ ጣጣ ብዙ አለ። ከእያንዳንዱ ገንዘብ ጀርባ ወንጀል አለ ይላሉ። ተሰብስበው እኮ አልሄደላቸውም። የተሰበሰበው ገንዘብም ትክክለኛ ሰዎች ውስጥ ስላልገባ ለመከፋፈያ ነው የሆናቸው፣ ለመጠፋፊያ ነው የሆናቸው። መጀመሪያ ሰው ላይ ቢያተኩሩ ኑሮ ይህ አይፈጠርም ነበር ብዬ አምናለሁ። እንደዚህ ነው የማየው አቶ ሀብታሙ።
ከልብ አመሰግናለሁ ጋሽ ተክሌ። እንደው የፋኖም አንድነት ጉዳይ ወደዛው እንድንመጣ፣ ከዚህ ቀደም እንግዲህ የነበረው መቼም ያው እንዳሉት ነው። መጀመሪያ መሬት ላይ ስራ አልተሰራም፣ የጋራ መተማመን አልነበረም። ዞሮ ዞሮ የስልጣን ክፍፍል አይነት የሚመስል ነገር ነበር። እሱም ደግሞ የጋራ መግባባት ሳይኖር የጋራ መግባባት አለ ተብሎ መግለጫ ተሰጠ። መግለጫው ያው ብዙም እንግዲህ ውሃ የማይቋጠር ስለነበር በጊዜው ትርምስ የተፈጠረበት ሂደት አለ። አሁንም ከስልጣን ክፍፍል በላይ ቀደም ሲል እንዳሉት የፋኖን መርህ መሰረት ያደረገ፣ ሌሎችም ፋኖ ለምንድን ነው የሚታገለው፣ መድረሻው የት ነው ብለው እንግዲህ የተለያዩ የፋኖ መሪዎች የሚሰጧቸውን አስተያየቶች መሰረት ያደረገ፣ ፋኖ ማን ነው የሚለውን የሚገልጽ አጠቃላይ የትግል ስትራቴጂያቸውን ፍኖተ ካርታ ይባል ማኒፌስቶ ይባል የፋኖ አጠቃላይ ሁሉም የተስማሙበት የጋራ ሰነድ መጀመሪያ አይቀድምም ወይ? ወደ ጋራ አንድነት ሲባል የጋራ ባለስልጣን ወይም የአራቱ የፋኖ አደረጃጀቶች መሪ ከሌ ነው፣ ዘመቻ አዛዥ ከሌ ነው ምናምን ከሚለው ስልጣን ቅርጫ በፊት መሰረታዊ መርሆ ሁለቱም አራቱም የፋኖ አደረጃጀቶች አራቱም አካባቢ ሸዋ፣ ጎንደር፣ ወሎ፣ ጎጃም የተስማሙበት የጋራ ሰነድ ላይ መጀመሪያ እሱ ላይ እሱ ከጸደቀ፣ እሱ ይፋ ከሆነ በኋላ የሹመትና የሌላው ጉዳይ ተከትሎ የሚመጣ አይደለም ወይ? የፋኖ አንድነት ሲባል መቅደም ያለበት ጉዳይ ምንድን ነው ማለት ነው?
በጣም ጥሩ ነው። እኔ እንዳልከው ነው። የፋኖ አንድነት ሲባል የፋኖ የአመለካከትና የተግባር አንድነት ማለት ነው። ለእኔ የፋኖ አንድነት የሚመጣው መጀመሪያ ምንጩ የሚከተለው ርዕዩ ምንድን ነው፣ የሚከተለው ርዕዮተ ዓለም ምንድን ነው፣ ዓላማው ምንድን ነው፣ ግቡ ምንድን ነው የሚለው ነው። በዚያ ነው ሰው ሊሰባሰብ የሚችለው። ከዚያ በኋላ ያ ርዕዮተ ዓለማዊ የሆነ ፕሮግራሙ እንደምታውቀው በየትም ዓለም ላይ መመሪያ ነው፣ ዓላማ ነው፣ ግብ ነው፣ አቅጣጫ አመላካች ነው ፕሮግራም ወይም ማኒፌስቶ ወይም ፍኖተ ካርታ የሚባለው። ድርጅታዊ መተዳደሪያ ደንብ የሚባለው ግን የዚያ ተግባራዊ መፈጸም ያን ዓላማ ለማስፈጸም ሰዎች የሚደላደሉበት፣ ኃላፊነት የሚወስዱበት፣ የሚወርዱበት፣ የሚመረጡበት፣ የሚመርጡበት መዋቅር ማለት ነው። የስራ ኃላፊነታቸውን ሰብሳቢው ምን ይሰራል፣ ወይም ሊቀመንበሩ ወይም ፕሬዝዳንቱ በለው የእሱ ኃላፊነት ምንድን ነው፣ ጸሐፊው ምን ይሰራል፣ ማደራጃው ምን ይሰራል፣ ወታደር ያን የሚያመለክት ነው። ይሄ ውስጣዊ የሆነ ነው፣ ለህዝብ ይፋ የሚሆን አይደለም። እና የመጀመሪያው አንድ መቅደም ያለበት መተዳደሪያ ደንብ ማነው ፕሮግራሙ ነው። ፕሮግራም ከሌለህ፣ ዓላማ ከሌለህ፣ ራዕይ ከሌለህ፣ ግብ ከሌለህ ሰዎች ልታሰባሰብ አትችልም። እና መቅደም ያለበት እሱ ነው። አሁን እኮ ችግሩ ይመስለኛል እኔ እንደ ከርቁኜ ሳየው መዋቅር የሚሰራው፣ ድርጅታዊ መዋቅር የሚሰራው ሰዎች ከመወጣታቸው በፊት ግልጽ ዓላማው ተሰርቶ ኋላም ያን ዓላማ ለማስፈጸም ነው ፕሮግራም መፈጸም ያለበት። አሁን ሰዎቹ አስቀድመው የፋኖ አደረጃጀት በመምጣታቸው መዋቅሩ ሲመጣ ይሄ ለኔ ይሄ ለኔ ያሉ ይመስለኛል። ይሄ እንደው የግል የሩቅ ተመልካችነት ነው የማሳየው። እና በአጭሩ መልሱ መቅደም ያለበት በተለያየ ቋንቋ የሚጠቀሰው አንዳንዶቹ መግለጫ ይሉታል፣ አንዳንዶቹ ፕሮግራም ይሉታል፣ አንዳንዶቹ ፍኖተ ካርታ ይሉታል። ዞሮ ዞሮ ተግባሩ አንድ ነው። ይሄ መቅደም አለበት። ህዝብ ማወቅ ያለበት ይሄ ነው። የሚሰባሰበው ይሄማ ከሆነ የኔም ፍላጎት ነው፣ ይሄማ ከሆነ የኔ ዓላማ ነው፣ ለዚህማ እኔም የሚፈለግብኝን አደርጋለሁ ብሎ የሚያስችለው ፕሮግራሙን ይሄ መቅደም አለበት። ምንም ጥያቄ የለውም። እኔ እዚህ ነው መጀመር ያለበት ብዬ ነው የማስበው።
ከልብ አመሰግናለሁ ጋሽ ተክሌ። እንግዲህ አንዱ ሀገራዊ ሁኔታው ደግሞ እስከ መቼ ድረስ እንዋጋለን፣ እስከ መቼ ድረስ ይሄ ኃይል ስልጣን ላይ ቆይቶ ህዝብ ይጨፈጭፋል የሚለው እንግዲህ አንድነት አንድነት የሚባለው የትግሉን ጊዜ ለማሳጠር ካለ ፍላጎትም ነው። ነገር ግን ጎን ለጎን ደግሞ አብይ አህመድ ሀገሪቱን በሱ ቅርጽ ለመፍጠር በሱ ቅርጽ ለመምራት የሚያደርጋቸውን ሩጫዎች አጠናክሮ የቀጠለበት አለ። እንግዲህ ሰሜን ወሎ ዋግ ላይ ያለው ረሃብ ቢያፍኑትም ቢደብቁትም ሊደበቅ አልቻለም። ህጻናትና ሴቶች እየሞቱ ያለበት አለ። በሌላ በኩል ደግሞ እሱ ብልጭልጭ ፕሮጀክቶቹ አሉ፣ ብልጭልጭ የፖለቲካ አጀንዳዎቹ አሉ። አገራዊ ምክክር ኮሚሽን የተባለው ለምን እንደተቋቋመ እንዴት እንደተቋቋመ የሚታወቅ ነው። አሁን የስራ ጊዜው ሊጠናቀቅ ሲቃረብ ደግሞ ተነስተው አማራ ክልልም አጀንዳ እናሰባስባለን ብለዋል። ሰሞኑን ኦሮሚያ ክልል አጀንዳ ተሰባሰበ በተባለበት መድረክ ምን እንደሚፈልጉ፣ አብይ ወዴት መሄድ እንደሚፈልግ በዚሁ በራሱ ቁጥጥር ስር ባለ አገራዊ ምክክር ኮሚሽን በኩል እያሳየ ይመስላልና አብይ ራሱን ወደ ፕሬዝዳንትነት ለመቀየርና አገራዊ ምክክር ኮሚሽን በተባለውም ደግሞ የራሱን አጀንዳ ለማስፈጸም እያደረገ ያለውን እንቅስቃሴ አማራ ክልልም በዚህ ሁኔታ ውስጥ ጦርነት ባወጀበት ህዝብ ላይ አጀንዳ አሰባስባለሁ በሚል ያው የይስሙላ ኮሚሽኑ በታሰበበት እቅድና ዓላማ መሰረት ለመሄድ እየተንቀሳቀሰ ይመስላልና አጠቃላይ ተጨባጭ ሁኔታውና የአብይን እርምጃ በዚህ ደረጃ መግታት አለመቻል በዚህ የይስሙላ ኮሚሽን አማካኝነት የሚፈልገውን ለማድረግ የፈለገውን ደፍጥጦ ለመሄድ እየተንቀሳቀሰ ይመስላል። ያው የሰብአዊ መብት ድርጅቶች የሚባሉት ሙሉ ለሙሉ እንግዲህ እንዲጠፉ ደረጃ በደረጃ ውሳኔ እየተሰጠ ነውና ይሄን አጠቃላይ ሁኔታ እንዴት ነው የሚገመግሙት?
እኔ ሩጫው ይገባኛል። የብሔራዊ ምክክር ኮሚሽን ጉዳይ ለአንድ ጉዳይ እንደተቋቋመ ቀደም ሲል እኔ ጽፌበታለሁ፣ ተናግሬያለሁ። የዚህ ኮሚሽን ዋና ዓላማ አብይን ከጠቅላይ ሚኒስትርነት ወደ ፕሬዝዳንት ማሻገር፣ ለዚህ ደግሞ ህገ መንግስቱን ከፓርላመንታሪነት ወደ presidential የመቀየር፣ ይሄ ነው ዓላማው። ሌላ ምንም ግብ የለውም። ይህንን ለማድረግ እየሰራ መሆኑን እያየን ነው። ግን ይሄ ያዋጣል ወይ አያዋጣም ወይ ስንል እኔ በቅሎ ማሰሪያዋን በጠሰች ሲሉት አይደለም ማሳጠረች ነው። የእሱን እድሜ የሚያሳጥር ይመስለኛል። ይህ እንዴት ይመስላል ካልከኝ ሲጀመር የዚህ ኮሚቴ አባላት ነባር የኦነግ አባሎች ናቸው። ዋናዎች ዘገየ አስፋውን ታውቃል። እነዚህ ሰዎች በአጠቃላይ የኦነግን ዓላማ አማራ ጠል በሆነ አስተሳሰብ ያደጉ ናቸው። በምንም ጥያቄ ውስጥ ለኢትዮጵያ አንድነት አይቆረቆሩም። ይህንን ደጋግመው ነግረውናል። ደጋግመው ሌንጮ ባቲ ያለን ታስታውሳለህ። ደም ይፈሳል፣ ከኢትዮጵያ ማህፀን ውስጥ ኦሮሚያ የምትባል ሀገር ትወልዳለች። ይሄ ደም መፍሰስ ነው እና የሚጠበቅ ነው፣ ተፈጥሯዊ ነው። ኢትዮጵያ እሷ ትፈጠራለች ብሎናል። ቀደም ሲልም ኢትዮጵያን እያፈረሳት ነው የመጣ ነው። አሁን ግን እኛን መስላ ትገነባለች ብሎ ነግሮናል። ይሄ የአደባባይ ሚስጥር። ሌንጮ ለታም በተመሳሳይ ሁኔታ ራሳችን ከኢትዮጵያ ውስጥ ፈልገን አጣን ነው ያለ። አዎ ሊያገኝ አልቻለም። ምክንያቱም አልነበረማ። በኢትዮጵያ ስርዓተ መንግስት ውስጥ፣ በኢትዮጵያ ስርዓተ ትምህርት ውስጥ፣ በኢትዮጵያ ስርዓተ ባህል ውስጥ፣ በኢትዮጵያ ባህል ውስጥ፣ በኢትዮጵያ ስነ መንግስት ውስጥ፣ በኢትዮጵያ ስነ ግብርና ውስጥ ይሄ ነው የሚሉት ነገር አጡ። የኛ የሚሉት እነሱን የሚመስል አጣን አሉ። ስለዚህ መፍረስ አለበት፣ እኛ የለንም እንገነጠላለን አሉ። እና ምን ይባላል መሰለ ደግሞ ትልቁ ነገር ያልሰሩት ቤት ሲፈርስ አይቆጭም ይላል አባቱ። እነዚህ ኃይሎች በኦነግና በኦነግ እሳቤ ለኦነግ እሳቤ መነሻ የሆነው ዮሐን ክራፍ የጀርመንን ቅኝ አገዛዝ ለማስፈን የመጣ ሰውዬ ኢትዮጵያ እንድትፈርስ ይፈልግ ነበረ። እኒህ ሰዎችም በኢትዮጵያ ውስጥ ደጋግመው እንዳሉን ራሳችን ፈልገን አጣን ሲልህ የእኛን የመሰለ ባህል፣ የእኛን የመሰለ አለባበስ፣ የእኛን የመሰለ ቋንቋ፣ የእኛን የመሰለ ሃይማኖት፣ የእኛን የመሰለ የመንግስት አደረጃጀት፣ የእኛን የመሰለ የህዝብ አደረጃጀት አጣን ማለታቸው ነው። እኔ እንደምረዳው ይህንን ካሉ እስከዛ ድረስ ሲኖሩ ኢትዮጵያ አልነበሩም። ከሌሎች ነገሮች ጎሳዎችና ቋንቋዎች ጋር ተዋህደ አንድ ሆነናል የሚባለውን አልተቀበሉም። እኛ ያልመሰለንም ማለታቸው ነው። ስለዚህ በዚህ እሳቤ ያልሰሩት ቤት ሲፈርስ አይቆጭምና ለማፍረስ ቆሙ እነሱ ለማፍረስ። ይሄ ምክክር ኮሚሽንም ይህን እየሰራ ነው፣ ይህን እያፈረሰ ነው። የዚህ ኮሚሽን አባላት ደጋግመን እንደተነጋገር ነው ኢትዮጵያ ወደ ነበረችበት ወደ ከፍታዋ እንዳትቀጥል፣ በአፍሪካም በመካከለኛው ምስራቅም በዓለምም ወደ የነበረ ከፍታዋን ይዛ እንዳታድግ፣ ካደገች ከበለጸገች በኢኮኖሚ ካለች ለእኛ ተገዳዳሪ ትሆናለች። ስለዚህ ይህንን እንዳይሆን ስርዓተ ትምህርቱን መቆጣጠር፣ ስርዓተ መንግስቱን መቆጣጠር፣ ባህላቸውን መቆጣጠር፣ ሃይማኖታቸውን መቆጣጠር የሚል ፖሊሲ ነድፈው ሲሰሩ መኖራቸው ይታወቃል። እነዚህ የኮሚሽን አባላት እኔንም ጨምሮ የዚህ ስርዓተ ትምህርት ውጤቶች ነን። ኢትዮጵያን የሚያፈርስ ስርዓተ ትምህርት፣ ስርዓተ ሃይማኖት፣ ስርዓተ ባህል፣ ስርዓቱ የወለደን ነን። ለዚህ እነዚህ ሰዎች አልተቆጩም። የተሾሙት በአንድ ሰው ነው። ለአንድ ተጠሪነታቸው ለአብይ ነው። የተቋቋሙት በዚህ መሰረት ነው እና ለዚህም አዳምጠዋል ብዬ ገምታለሁኝ። በኦሮሚያ ውስጥ ተካለለ ለተባለ የህዝብ ያው ራሳቸው መራጭም ተመራጭም አብይ የመረጣቸው ሰዎች የዚህ የምክክሩ ጉባኤ ወይም ኮሚቴ በለው ጉባኤ በለው ናዝሬት ላይ የተሰበሰቡ ሰዎች ሁሉም የኦህዴድ ኦነግ አባላት ናቸው። እነሱ በተሰበሰቡበት አጀንዳ ተብለው የቀረቡት ነገሮች እጅግ የሚያሳዝኑ ናቸው። የራሳቸው ህገ መንግስት የሚጻረሩ፣ አዲስ አበባ የሁሉም ነገዶች ሀገር የሆነች እንደምታስታውሰው በ1879 ነው የተመሰረተች ይህች ከተማ፣ 120 ነው 130 ዓመት አድርጋለች። እሷንን ሀብት ለነሱ ለማድረግ ሐረሪዎች ፈንጥዘው በመለስ ጊዜ መሀል ገብተው መጀመሪያ መንግስት ሊሆኑ አይገባቸውም። ግማሽ ሚሊዮን እኮ ህዝብ የላቸው። መንግስት ነው የተባሉትን አካባቢዎች የኛ ካልሆነ፣ ድሬዳዋ የኛ ካልሆነ፣ የሶማሌዎች አካል የሆነውን ሞያሌን አሁንም የኛ ካልሆነ፣ ይሄ ነው የመሰባሰቢያ ነጥባቸው። ምን ማለት ነው ይሄ? ይሄ ብቻ በዚህ ብቻ አላቆሙም። ኦሮሚያ ጋራ የደንበር ችግር ያለባቸው ቦታዎች እነዚያ ወደኛ ይጠቃለሉ ነው ሙት። ይህን ማለት ነው ሰሜን ሸዋ የኛ ነው፣ ወሎ የኛ ነው ማለት ነው። ከዚህ አንጻር ነገ ጠዋት ይሄ ሲሆን ሐዋሳ የእናንተ አይደለም ይባላል። ይሄንን የምጠብቀው ነው። ደቡብ ነገ ጠዋት ወጥተው አሁን ያሉት እነ ሲዳማ፣ እነ ወላይታ፣ እነ ሀዲያ፣ እነ ከምባታ፣ ጉራጌ የምትላቸው ሀገሮች የላችሁም። ልክ የ16ኛው ክፍለ ዘመን የነበረውን ሞጋሳና ጉዲፈቻን ዛሬ በኃይል አስደርገው ከዛሬ ጀምረው ቋንቋ አማርኛ ነው። ከትናንቱ ውይይት ተነስቷል። ብሔራዊ ቋንቋ አሁን ኦሮሚያ ውስጥ ብሔራዊ ቋንቋቸው ኦሮምኛ ነው። ምን ጥያቄ ያመጣ አሁን ለምትቋ መሳከር መቅረብ እኮ አልነበረበትም። በኦሮሚያ ክልል ውስጥ የስራ ቋንቋ ኦሮምኛ ነው። አሁን ይህንን ሀገሮች ውጠን በእነዚህ ሀገሮች ኦሮምኛ ቋንቋ መሆን አለበት። ከሁሉም በላይ ደግሞ አንቀጽ 39 መነካት የለበትም ሲሉ ምን እያሉ ነው? ይሄ አፍርሰናል እኛ ነን። ሌሎች ነገዶች አፋሩ፣ ሀዲያው፣ ጉራጌው፣ አማራው፣ ትግሬው እዚህ የለም። በእርግጥ ትግሬዎቹ ራሳቸውን አሁን ከሱ ጋር አይደሉም። የራሳቸውን ነገር እያቋቋሙ ነው። ራሳቸው ጋር ናቸው። እናንተ ሂዱ ይላቸዋል። ከእናንተ በታች ያለውን ግን እውጣለሁ እያለ ነው። እና ይሄ ብሔራዊ ኮሚሽን ሌላ ኃላፊነት የለውም። ይህንን ማጽደቅ ነው። ይህንን ሊያውጥለጭ አይችልም። የአብይ ፍላጎት ይሄ ነው። ይህን ካደረገ በኋላ ኦሮምኛችን አማርኛ ይሄ ነው፣ አንተ አማራ የምትባል ሀገር ከዚህ የለም፣ ካለችም ያቺ ጎንደር ላይ ናት ብለዋል። ያቺም ከሰጡት ነው። እዚያ የተረፈ የቀረው ነገርና ጎሳ የለህም። በእኛ ሃይማኖት በወቃፌታ፣ በእኛ ቋንቋ ኦሮምኛ፣ በእኛ ባህል ሰለባ መጠቀስ አለብህ የሚል አቋም ይዞ እንደመጣ እያሳየን እና ይሄ ለእኔ የጅብ ችኩል አፍንጫ ይነክሳል። ይሄ የአብይን አገዛዝ የሚያሳጥር ፍራቻ ያለባቸውን ዛሬ ትናንትና በተለያየ መቃ ዝም ያሉትን ዛሬ እያየን ነው። በአንዳንድ ዩኒቨርሲቲዎች ላይ ተማሪዎች እያየን ነው። ይሄ የሚያፋጥን የእሱን የአገዛዝ ዘመን የሚያሳጥር እንጂ ይሄ በሞተ ሰዓት ባለቀ ሰዓት ኮሚሽኑ ይህንን አውጄ አመጣለሁኝ ትግራይ ውስጥ አላደረገም፣ አማራ ክልል ውስጥ አላደረገም፣ የትኛው ቦታ አድርጎ ነው? ሶማሌ ውስጥ አላደረገም። እና ተቀባይነትም የለውም። ድሮም ተቀባይነት አልነበረውም። አሁንም ስራውን አልሰራም። ሰዎቹም አድላዊ ናቸው። ለአንድ ሰው ፍላጎት የቆሙ ናቸውና እነሱም የሚዋረዱበት በጣም አሳፋሪ የሆነ ልጆቻቸው፣ ሚስቶቻቸው የሚንቋቸው ሰዎች እንደሆኑ የሚያሳይ ነውና እኔ በዚህ እይታዬ የብሔራዊ ምክክር ኮሚሽኑ ያቀረበው ሀሳብ አሳፋሪ ብቻ ሳይሆን ኢትዮጵያን የሚያፈርስ ነው። እየናደ ነው። የኢትዮጵያን እምብርት ለአንድ ነገድ እንሰጣለን። ለአንድ ነገድ ሐረሪን አንድ ቦታ አፍርሰን ክልላዊ መንግስቷን እንድናረጋለን። ድሬዳዋ በርካታ ነገዶች ሶማሌዎች፣ የአማራዎች፣ ጉራጌዎች፣ ኦሮሞዎች በስፋት የሚኖሩባት ነገር እኛ እናረጋለን። ሌላ ቋንቋ ሊነገርበት አይገባም። እንደ የቀረው ይቅር። ሶማሌዎቹ የሚተኙ ይመስላል፣ የሚታሰብ አይደለም። ሞያሌን ለነሱ ሊወስዷት አይችሉም፣ ያልቃሉ እንጂ። አፋር ይህንን አይቀበልም፣ አማራውም አይቀበልም። ይህንን እኔ የጅል ምክር መውደቂያውን ያመጣበት የሚያፋጥንበትን ያመጣ እንጂ እውን የሚያደርገው አይመስለኝም በእኔ እይታ። ይህን እየሰማ በኢትዮጵያ ውስጥ ያሉ ነገርና ጎሳዎችም ዝም ብለው ይተኛሉ ብዬ አላስብም። በዚያው መጠን የፋኖ እንቅስቃሴ እያደገ ነው። እሱን ያጠናክራሉ። አብይን ወደ መቃብሩ ይገፉታል ብዬ ነው የማስበው። እንደዛ የሚታየኝ አቶ ሀብታሙ።
ከልብ አመሰግናለሁ ጋሽ ተክሌ። እንግዲህ አንዱ ሀገራዊ ሁኔታው ለውጥ ፈላጊ ብዙ ኃይል አለ። እንግዲህ ፋኖ በአማራ ሕዝብ ላይ ቀጥተኛ የከፈቱት ጦርነት ብቻ ሳይሆን ከዛ በፊትም አማራን አብይ አህመድ ስልጣን ከያዘ ጀምሮ ምን ሲያደርግ እንደቆየ በተግባር የታየበትና አማራ አዲስ አበባ አትግባ ከሚል ጀምሮ አማራ ላይ ያነጣጠረው ጥቃት ሁሉ የአማራ የፖለቲካ እስረኞች ላይ ዛሬም ድረስ ምን እየተደረገ እንደሆነ በግልጽ የሚታይ ነው። የተለያዩ ሰብአዊ መብት ተቋማት የተባሉ ሳይቀር እንዲዘጉ ተደርጓልና አብይ ቀጣዩ ምርጫ ላይ እንደምንም ተቃዋሚ ኃይሉ ተዳክሞ እርስ በርስ እየተዋጋ በአንድም ሆነ በሌላ መንገድ ወደሱ በጋራ የሚያተኩሩበት ሁኔታ እስካልተፈጠረ ድረስ ከስልጣን የሚነቀንቀው ነገር የለም። በሶሪያ አሳድ ህዝቡን እየጨፈጨፈ ኬሚካል መሳሪያ ሳይቀር እየጨረሰ የተለያዩ እንግዲህ ዛሬ በመቶ ሺህ የሚቆጠሩ ጅምላ ዜጎች የተቀበሩባቸው ጅምላ መቃብሮች በየቦታው እየወጡ አሰቃቂ ግፎች ሁሉ እዛ ሀገር ላይ ተፈጸሙ እየታየ ነውና የዚህ ሁሉ ጉዳይ እንግዲህ ሶሪያም የተባበረ ነገር አለመምጣት አሁን እንኳን በክርስትናና እስልምና ተከታዮች መካከል ፍጥጫ ለመፍጠር ገናን ተከትሎ የገና ዛፍ መቃጠልን የተቃዋሚ መሪዎቹ የሚሰጧቸው አስተያየቶች አሉና እንዲህ አይነት ሁሉ ትርምስ የመጣው መንግስትን ለመለወጥ በሁሉም አቅጣጫ የለውጥ ፍላጎቶች አሉ፣ እንቅስቃሴ አለ። ነገር ግን የጎንዮሽ ንግግርና ወደ አንድ ለመምጣት ነገ በጉዳያችን ላይ እንመክራለን፣ ነገ እንወስናለን ከጠመንጃ ውጪ፣ ነገር ግን አሁን የጋራ ጠላት አለን የሚለው ጉዳይ አብይን ወይም አገዛዙን የሚቃወሙ ኃይሎች ብዙ ናቸው ከፋኖ ጀምሮ። ነገር ግን ደግሞ ወደ ትብብር አለመምጣት እሱን ከስልጣን የሚነቀንቀው ነገር የለም። እንደ አሳድ እዛችው ደማስቆ ላይ አሳድ ረጅም ዓመት እንደቆየ ሁሉ አብይም አዲስ አበባና አዲስ አበባ ዙሪያ በወታደር አጥሮ ንጹሐንን እየጨፈጨፈ ሊቀጥል ይችላል የሚል ስጋት ያላቸው ወገኖች አሉና ይሄንን ድንበር ይሄንን እንቅፋት እንዴት ተራምዶ የለውጥ ኃይል የሚባለው ወደ አንድ ተባብሮ መምጣት ይቻላል?
እኔ የለውጥ ኃይሉ እየመጣ ነው። አዳምጠ ከሆነ ወለጋ ውስጥ የተቋቋመው የቢዛሞ እዝ እንደዚያ ዜና የኦሮሞ ፖለቲከኞች ያባዙት ነገር የለም። ያ ፍርሃት ነው። ይህንን ማድረግ የሚቻለው መክበብ ነው። ዙማ ቀደም ሲል ታስታውሰዋለህ፣ በቄሮ ዘመን ጉራጌዎቹ ዘርማ ብለው ወላይታዎቹ ጀታ ብለው ጨምረው ነበረ። አሁንም አንደኛ በየቦታው ያሉት አርሲ ውስጥ፣ ሐረር ውስጥ፣ ባሌ ውስጥ፣ ሲዳሞ ውስጥ የመሳሰሉት ያሉ አማራዎች የፋኖን እንቅስቃሴ አብረው ሲደግፉ፣ እነዚህ ሌሎች ደግሞ ነገዶቹ የምንላቸው ጉራጌዎቹ፣ ሀዲያዎቹ፣ ከምባታዎቹ የምንላቸው ነገዶቹ ደግሞ የሚውጣቸው ነውና ከፋኖ ጋራ ተባብሮ ተነባቦ ሊሰራ የሚችል ኃይል ፈጥረው ይህን ሰውዬ መክበብ ነው። እዚያ የተረፈ ታስታውሳለህ፣ ባደረጉት ግምገማ ይሄ እንትና በትክክል ትክክል ያድርገው መረጃ እውነተኛ ይድረስ እንጃ ከሱ ነው ያዳመጡት። የኢህአዴግ ስራ አስፈጻሚ ተሰብስቦ ገመገመ። ስጋቻችን ምንድን ናቸው ሲል የመጀመሪያው ስጋቻ ህዝባዊ አመጽ ይነሳብናል ነው። የትክክለኛ ስጋቻ ነው። ህዝባዊ አመጹ ከተጠናከረ የትም ቦታ ሊነሳ ይችላል። የአሁኑ የወሎ ረሃብ ዝም ብሎ እንዳይመስልህ የቀዳማዊ ሥላሴን መንግስት የጣለ ነው። ለመንግስቱ ኃይለማርያም አገዛዝን መውደቅ ከፍተኛ አስተዋጽኦ ያደረገ ነው። ይህ ወሎ ውስጥ ያለ ችግር ዓለም አሁን በአጠቃላይ በአጭር ጊዜ ውስጥ እየተቀባበለው ነው። ይሄ ህዝባዊ አመፅን ይቀሰቅሳል። አሁን የተከተለ የብሔራዊ ኮሚሽኑ ይህ ምክክር ተብሎ የወጣው እንትን ያ መግለጫ አዲስ አበባ እንውጣታለን፣ ሐረር እንውጣታለን፣ ወለጋን ይሄ እንውጣለን የሚለው ከፍተኛ የሆነ የህዝብ አመፅን የሚቀሰቅስ ነው። እዚያ ተርፎ ደግሞ የኑሮ ውድነቱን እየው ዛሬ የሚቀመስ የሚላስ አልሆነም። ይሄ ህዝባዊ አመፁን የሚቀሰቅስ ነው። በሌላ በኩል ሌላ እንደ ስጋት የቆጠሩት የፋኖ እንቅስቃሴ አንድነት መምጣት ነው። ፋኖ በአንዴ ቶሎ ከመጣ ይህንን ተመልክቶ አንድነቱን አፋጥኖ ወደ አንድ ከመጣ እነዚህ የተለያዩትን ከውጭ ኃይሎች ጋራ ለሚያደርገው ግንኙነት ተቃዋሚ የተለያዩ ቦታዎች ተቃዋሚዎች ለማሰባሰብ ስለሚረዳው ይሄ የእሱን አገዛዝ እድሜ ያሳጥራል ባይ። በአጠቃላይ አሁን ባለው ሁኔታ ነባራዊ ሁኔታ ላይ አዲስ አበባ ሰላም ውሎ ሰላም የምታደርበታል። አዲስ አበባ እኮ ሰው እየታፈነ ነው። አዲስ አበባ ላይ አዲስ አበባ እኮ ፈንጂ እየፈነዳ ነው። ይሄ ያድጋል። ዛሬ ሰሞኑን ሰምተህ እንደሆነ ከ7 ሰዓት በኋላ ጀምረው እየሄዱ እየፈተሹ ነው መሳሪያ አለ እያሉ ሰው። ይሄ ያሳምጻል፣ ሰውን ያስወጣል። ፈርቶ የነበረው ሰው ከምሞትስ ልሂድልና ወደ ፋኖ ሩቅ አይደለም ሸዋ ላይ፣ ፋኖ ሩቅ አይደለም ወሎ ላይ፣ ፋኖ ቅርብ ናቸው። እሱን ይቀላቀላሉ በየቦታው ያሉት እና እኔ ይሄ የሚያሰጋኝ አይደለም። በተቃራኒው የእሱን አወዳደቅ የሚያፋጥን ነው። አብይ የተከተለው መንገድ ጨቅላ ስለሆነ የማያስብ ስለሆነ በየቀኑ ውሸትን ቀለብ አድርጎ የተነሳ ስለሆነ የሚያረጋቸው እንቅስቃሴዎች የእሱን የአገዛዝ እድሜ የሚያሳጥር አሁን በኋላ ድሮን የሚያገኝ አይመስለኝም። Not ድሮን ወታደሩ ከሱ ጋር አይደለም። Already ወጥቷል። ያም ስለፈራ እኮ ነው ዛሬ በአዳነች አቤቤ የሚመራ ሌላ አፋኝ ያቋቋመው እሱ የሚመራው የፖሊሱን መዋቅር የደህንነቱን መዋቅር እነ ሬድዋንን ገሸሽ አድርጎ እና አበባው ታደሰን ገሸሽ አድርጎ የሚሰራው ስራ ያ ጭንቀት የፈጠረው ነው። ይሄ ደግሞ የበለጠ የራሱን መዋቅር ያሸሸዋል። ወታደር የነበረው መረጃ ሰው ይሸሻል፣ መረጃ ያቀብላል እና የእሱን ውድቀት ነው የሚያፋጥነው እንጂ ጥንካሬውን አያመለክትም። እኔ አሁን አብይ ያለ ብዬ አላውቅም። ከአንድ ቤት አያድርም እኮ ከአንድ ቦታ አያድርም። 4-5 ማደሪያ ቤት አለው ነው የሚባለው። ለዚህ በራሱ በፍርሃት ተውጦ የሚሞት ነው። ሳዳምን ያቆየው የራሻ ድጋፍ እንደሆነ ታውቃለህ። የኢራን አሁን ያን ያህል ገንዘብ ያን ያህል ድጋፍ የሚያገኝበት መንግስት የሚያገኝ አይመስለኝ። ትናንትና የተስማማውን ስምምነት በአንድ ቀን የሚያፈርስ ከነማን ጋር እንደሚስማማ የሚታዘዝ እኮ ነው። ብሊንከን አዞት እኮ ነው ሄዶ ምንድነው አንተ ቱርክ ሄዶ የተስማማው አምኖበት አይደለም። ከኢትዮጵያ ጥቅም፣ ከኢትዮጵያ ሀገራዊ አንድነት፣ ከኢትዮጵያ ሰላም አምኖ አይደለም። ለዚያም እውቀቱም ችሎታውም የለው። የሚናገረው እኮ የሰው ጽሁፍ እየሰረቀ ነው። የሚያነበው እኮ የሰው ጽሁፍ የሰው ሀሳብ እየወሰደ እኮ ነው። የራሱ የሆነ የራሱ አማካሪዎች ምንም ፍጭጭ ብትጨምቃቸው ጠብ የሚል ነገር የላቸው እና የሰውዬ የተጓዘበት መንገድ እንደ እልል ተብሎ የኢትዮጵያ ሕዝብ የደገፈውን ነገር የረገጠ ወጥ የረገጠ ሰው ነው የሰውዬ። በጣም በጣም አሳፋሪ ለሱ ማንነት በርካታ ቁም ነገር ያላቸው እድሜ ልካቸውን በተቃውሞ የኖሩ ፖለቲካ ድርጅቶች ሁላ አባታችን መሪያችን ነው ሲሉት እነሱ ላይ ጭቃ የቀባ ሰው እና ያንን ሁላ ድጋፉን በሳምንትና በወር ውስጥ ያባከነ እዚያ በኋላ ወዳደገበት ወደ ግሪው እየተመለሰ ጠባብ አገር አፍራሽ ጨቅላ ሰው እሱ ስለሆነ እኔ ያሁኑ ያላወቀ ኢትዮጵያዊ ስለሌለ ያላወቀ መሪ ስለሌለ አሁን ደግሞ የሚመጣውን ነገር ታስታውሳለህ። ትራምፕ ሲመጣ ምን እንደሚለው እኔ ይገባኛል፣ ይሰጋል። እና እኔ ሸምቀቁን እያጠበቀ ማሰሪያውን እያሳጠረ የመጣ እንጂ ከቦ ይቆያል ብዬ አላስብም። ከሱ ጋር ያለ አመራር የለም፣ እርግጠኛ ነኝ። ማንም ሰው አይኖርም ከሱ ጋር። አፋሮቹ ከሱ ጋር አይቆሙም። ጉራጌ እነዚህ የተሾሙ ለጊዜ የሚያድሩት የምታውቃቸው እነዚህ 4-5 ሰዎች ከሱ ጋር ሊኖሩት ለጊዜው አለን የሚሉት እንደነ ዳንኤል ክብረት መሄጃ የሌላቸው፣ እንደነ አገኘሁ ተሻገር፣ እንደነ ተመስገን ጥሩነህ ያሉ ሌላ መሄጃ የላቸውም፣ እውቀትም የለችም። ተሰደን እንሰራለን አያስቡም። ያችኑ ሰዎች ካልሆኑ በስተቀር የእሱ የፖለቲካ መዋቅር ተንዷል። ምስጢር የለውም። አንድ ቀን አትቆይም እና እኔ ወዳቂ ነው፣ በአጭር ጊዜ ውስጥ ወዳቂ ነው አብይ። እኔ ብዙ አያሰጋኝም የእሱ እድሜ። ያ ሲደረግ ግን ሰው አይገልም አያጨፈጭፍም እያልኩ አይደለም። ሰው በተናጠልም በግልም እየሞተ ነው፣ እየተገደለ ነው። ድል ደግሞ ያለ መስዋዕትነት የለም እና ነፃ ምሳ የለም። ስለዚህ ለዚያ የሚከፈል ደም ይኖራል። ያንን ለነፃነትና ለእኩልነት የቆሙ ኃይሎች ሊከፍሉት ይገባል። እየከፈሉትም ያለ ጉዳይ ነው። ይሄ ነው የሚታየኝ።
ከልብ አመሰግናለሁ ጋሽ ተክሌ። እንግዲህ አንዱ ያው እንደ ስጋት የሚነሳው የአብይ መውደቅ ጉዳይ ሳይሆን በአንድም ሆነ በሌላ መንገድ ውድቀቱ እየተፋጠነ ነው። ነገር ግን በአንድ በኩል ፈጥኖ እንዲወድቅ፣ በሌላ በኩል ደግሞ ከውድቀቱ በኋላ ደግሞ መልሶ መታኮስና ጥርጣሬ እንዳይፈጠር አስቀድሞ የሽግግሩን መደላድል ለውጥ የሚፈልገው ኃይል በተወሰነ ደረጃ መምከር፣ ከአብይ በኋላ የሚኖረው ስርዓት ካሁኑ መነጋገር ያስፈልጋል። ሶሪያ የደረሰባቸው ነገር አንዱ እሱ ነው። አሁን የሚታዩ ስጋቶች አሉ። ቀደም ሲል ጠቅሰዋቸዋል በስም የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከንን ጨምሮ የአረብ ሀገር ውጭ ጉዳይ ሚኒስትሮች ጆርዳን ላይ እንግዲህ የመከሩበት አንዱ ጉዳይ የሶሪያ ሽግግር ምን ይምሰል፣ ሁሉም ኃይሎች የተካተቱበት ጉዳይ እንዲሆን፣ አካባቢው የሽብርተኛ መፈልፈያ እንዳይሆን የሚል ነገር ነው። የሁሉም ሶሪያውያን ድምጽ መካተት አለበት የሚል ነው አንቶኒ ብሊንከን የተናገሩት። ኢትዮጵያ ውስጥ አሁን እንግዲህ በተለይ ምዕራባውያን ደግሞ የሚታወቁት በተለይ የሰብአዊ መብት ተሟጋች ድርጅቶች፣ የሚዲያዎች፣ ጋዜጠኞች ላይ ጫና ሲደረግ ብዙ ጊዜ አምባገነን መንግስታትን በተዘዋዋሪም እየደገፉም ቢሆን አልፎ አልፎ በይፋ ሲቃወሙ የሚታይበት ሂደት አለ። አሁን አራት የሰብአዊ መብት ተሟጋች ድርጅቶች እንግዲህ አንጋፋው ረዘም ያለ ጊዜ ከ1985 እና 84 ጀምሮ የተመሰረተው የኢትዮጵያ ሰብአዊ መብት ጉባኤ ሳይቀር እንዲዘጋ የተደረገበት፣ የተለያዩ የሰብአዊ መብት ተሟጋቾች እንግዲህ ቁጥራቸው አራት ደርሷል የታገዱበት ነውና አብይ እነዚህን የሲቪክ ተቋማት ሁሉ እያገደ ጋዜጠኞች፣ ማህበራዊ አንቂዎች፣ በአማራነታቸው የታሰሩ የፖለቲካ እስረኞች እንግዲህ የምክር ቤት አባላትን ጨምሮ ይሄ ሁሉ አፈና እያለ አሜሪካን ጨምሮ ደግሞ ምዕራባውያን ሀገራት ምንም እንዳልተፈጠረ ሁኔታውን የሚያዩበት ነው። እንግዲህ የፈረንሳዩን ፕሬዚዳንት ኢማኑኤል ማክሮን አዲስ አበባ ያው የመስቀል ቅርጽ ያለበት ምንጣፍ አዘጋጅቶ አብይ አህመድ እንዲያስረግጥ የተደረገበት እርምጃ አለ። ነገር ግን የዛሬ 6 ዓመት እንደመጣው ላሊበላ መሄድ ባይችልም ለሰዓታት አዲስ አበባ የቆየበት ሁኔታ አለ። እነዚህን ጉዳዮች ትናንትና ሲያራግቧቸው እንቆምላቸዋለን ሲሏቸው የነበሩ መርሆች ደረጃ በደረጃ በመንግስት ኃይል እየተደፈጠጡ ዝምታ የመረጡበት ሁኔታ ምንድን ነው? ከድርቁ ጀምሮ አዲስ አበባ ውስጥ እየተካሄደ ያለው አፈናን ጨምሮ የእነዚህ ተቋማት እንግዲህ የሲቪክ ድርጅቶች አንድ ሀገር የዲሞክራሲ የሚባለው እነዚህ ተቋማት ከሌሉ በስተቀር ሁሉንም ተቋማት አሁን ደረጃ በደረጃ እያጠፋ ያለበት ሂደት አለና የምዕራባውያን ዝምታ ምንድን ነው? ከዚህ በላይ
እኔ የምዕራባውያንማ ዝምታው ሊደንቀን አይገባም። እንደ ኢትዮጵያዊነትና እንደ አማራነት የምናስብ ከሆነ እነሱ እስካሁን የፈለጉት ነው እየተደረገላቸው ያለው። ይህንን ደጋግመን ተናግረናል። የአሜሪካ የውጭ ጉዳይ ፖሊሲ አልተነካም። ኢትዮጵያ ካደገች፣ ሰላም ካገኘች ለእኛ የምትገዛ አትሆንም። ስለዚህ ይህንን እንዳትገዛ ለማድረግ እኛ የምንቆጣጠረው ጦርነት ማካሄድ አለብን፣ የምንቆጣጠረው የኢትዮጵያን መከፋፈል አለብን በጎሳዎች ብለው ይሄ ፖሊሲያቸው አሁን አለ። የኪሲንጀር ፖሊሲ የሚባለው የኒክሰን ጊዜ የወጣው ያለ ያንን እያፈረሰላቸው ነው። ነባር ሃይማኖቶች፣ ነባር እምነቶች ለኢትዮጵያ አንድነትና ጥንካሬ ወሳኝ ናቸው። እነሱ ካልጠፉ እኛ ፍላጎታችን አንጭንም ብለው ነበረ። ዛሬ የምታየው ነው። መስቀል ምንጣፍ አስቶ ያስረገጠው የኢትዮጵያን ኦርቶዶክስ ሃይማኖት አጠፋ ነው እያለን ነው። እሱን እየሰበረልን ነው፣ እየሰበረላቸው ነው። ኢትዮጵያዊ ወንድ እንዳይነሳ እንዲበታተን አድርገውታል። እየሰጡ ወያኔን ታስታውሳለህ? እነ ናፖሊዮንዝን ደግሞ አሁን አሁን ያለች ጥቁር ሴትዮ ያደረጃ ያስቀደች ይቺ አሁን ደግሞ የኦባማ የ security አማካሪ የነበረች እነዚህ ተመድበው አማራ እንዲጠፋ የነገድ ፖለቲካ እንዲመጣ አድርገዋል። ስለዚህ እነሱ የፈለጉትን ዓላማ እየሰራላቸው ያለን ሰው የሚያደርገውን ድርጊት ያወግዛሉ ብዬ አልጠብቅም። ያን የሚጠብቅ ሰው የተሳሳተ ነው ለኔ። እና እነሱ የሰጡና የቤት ስራ እየሰራ ነው። ችግሩ አያድኑትም ነው፣ ያድኑታል ወይ ነው። ይህ ትናንትም የሰራው መስቀልን ያስረገጠበትን ምንጣፍ ለኢትዮጵያ ኦርቶዶክስ ሃይማኖት ተከታዮች ከየትኛውም ነገድ የተወለዱ ለሃይማኖታቸው የቆሙ ሰዎችን የሚያስቆጣ ነው፣ ያስቆጣ ነው፣ የበለጠ ያመጣዋል። ይህ ብሔራዊ ሽግግር መጥቶ ያመጣው ምክክር ኮሚሽን የተባለው ያቀረባቸው አጀንዳዎች ጉራጌዎቹን፣ ሀዲያዎቹን፣ ገሞዎቹን የምትላቸው የኢትዮጵያ ሰላም ብሔረሰቦች የሚያስደስት አይደለም። ሀረሪቱን እናምጣ ማለት ሀረሪዎችን የሚያስደስት አይደለም። ሞያሌን ወደኛ እናምጣው ሶማሌዎችን የሚያስደስት አይደለም። አንቀጽ 39 ይቀመጥ። የኢትዮጵያዊነት የቆመ ኃይል ሲዋጋው የነበረው የአንቀጽ እሱን ነው። እሱን ያቀረ የሚያስደስት አይደለም። ስለዚህ ይህ ኃይል አንድ ይሆናልና ይህንን ይገታዋል ብዬ አስባለሁ። ወደ እንደ ሶሪያ እንዳይመጣ ምን ይደረግ? ይሄ የመጀመሪያው የተቃዋሚ ኃይሎች አንድነት አሁን ጎልቶ የወጣ የምናየው ለአማራነትና ለኢትዮጵያዊነት ይቆማል ያልነው የፋኖ እንቅስቃሴ እሱ አንድ ሲሆን የሚከተል አጀንዳ በዚያ ውስጥ ለውስጥ ምን እናደርጋለን። እኔ እየሰሩ ይሆናል ብዬ አስባለሁ። ከዚያ ደግሞ በውጭ ያለን ሰዎች ነው ይህንን እንዳንተ ያለ ሰዎች እንደዚህ ያሉትን ኃይሎች ወደ አንድነት እንዲመጣ አስቀድሞ public relation ስራ መሰራት አለበት። የሚያን ተቀባይነት አለን ብለው የሚያምኑ ምሁራኖች በኢትዮጵያ አንድነት እናተርፋለን የሚሉ የየትኛውም ነገድ አባሎች ይህንን አስቀድመው ወደዚያ እንዳይመጣ ይምጣ ነው። እኔ የሱም በሌላ በኩል ደግሞ የኢትዮጵያ ሕዝብ ካለው ባህል፣ ካለው የታሪክ አንድነት፣ ካለው ቁርኝት የተነሳ ሶሪያ እንደሚታየው መፋጠጫ ይመጣል ብዬ አላስብም። እስካሁን ድረስ የምታውቀው ነው። አሁን ብሎ ሆን ብሎ አብይ ከሚያጣላው በስተቀር በሃይማኖት መካከል የከረረ ልዩነት አይተን አናውቅ። አሁን ተነስተው በሃይማኖት ይዋጋሉ ብዬ አላስብም። አንድ በሃይማኖት ወያኔ ሲቆጣጠር እንደምታውቀው የኢትዮጵያ ሰራዊት የኢትዮጵያ ሕዝብ ስለነበረ መሳሪያ ይዞ እንጀራ እየለመነ የመጣ አንድ ጥይት አልተኮሰም። ከዚያም ህዝብ ለህዝብም አልተዋጋም። ቢያንስ እኮ ለ6 ወር ለ7 ወር እኮ መንግስት አልነበረም። ለስሙ አዲስ አበባ ነው የቆጣጠረው እንጂ አልተደረገም። ይሄ ባህል አለ እና እኔ ያሁንም ያ ነገር ቢመጣ ይሄ ባህሉ ተሟጦ ስላልወደቀ እንደው ስበሱ ይታኮሳል የሚል እምነት የለኝም። የኢትዮጵያ ህዝብ መሪ ከሌለው፣ የጎሳ መሪ ተነስቶ ይህን አድርግ ካላለው በስተቀር በግለሰብ ተነስቶ ጎረቤቱን ያርዳል ይገላል የሚል እንትን የለኝም። በዚያው አንጻር ግን የሚወድቀው ፖለቲከኛ የኦሮሚያን እንፈጥራለን የሚለው ፖለቲከኛ ኃይልና ጉልበቱን እንዳለ ከሰደድነው ይህን አያረግም አይባልም። አሁንም እያረጉ ነው፣ እያረጉ ናቸው። በየደረሱበት ቦታ ላይ ሰው የሚያርዱት የሚገሉ እነሱ ናቸው። ይሄ ኃይል ግን እነዚህን ተከታትሎ ያሸንፋቸዋል ብዬ አስባለሁና እኔ የሲሪያው አይነት ስጋቻ እኔ እንደው በኢትዮጵያ ውስጥ ይፈጠራል ብዬ አላስብም። ድሮም አልነበረም፣ አሁንም ይመጣል ብዬ አላስብም። ግን አይሆንም ስተሽ ይሆናልም ባሰብሽ ነው ነውና አስቀድሞ መታሰብ አለበት በሚለው እስማማል። ማሰብ አለብን። ይሄ አንቂዎች፣ ጋዜጠኞች፣ ይሄ እንሰማለን የሚሉ ተጽዕኖ ፈጣሪ ግለሰቦች ሊያስቡበት ሊያወሩበት ይገባል። ለዚህ መሳሪያ ላነሱት ኃይሎችም ምክራቸውን አስተያየታቸውን ሊሰጡ ይገባል ብዬ አስባለሁ። ያ እንጂ የሶሪያው አይነት ስጋቻ የከረ ልዩነት መጥቶ አንዱ በአንዱ ላይ ይነሳል የሚል እንትን የለኝም። ያ እንዲመጣ ደግሞ የተደራጀው ፋኖ ኃይል ይህን ያደርጋል ብዬ አሁን ወር የአማራ ክልልን ነፃ እያወጣው ነው። ወለጋ ገብቷል። አርሲና ሐረር ይገባል። ያኔ ቀጥ ያደርገዋል ብዬ አስባለሁ። እንደዚህ ነው የሚታየኝ በእኔ በኩል።
ከልብ አመሰግናለሁ ጋሽ ተክሌ። እንግዲህ ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። እንደ ወትሮ ሁሉ እንግዲህ ተባባሪ ነዎት። ለሰጡን ጊዜ ማብራሪያ ከልብ አመሰግናለሁ። እግዜር ይስጥልኝ። መልካም ቀሪ ጊዜ ይሁንልዎ።
አሜን አሜን። ለአንተም የኔ ጌታ እግዚአብሔር ያክብርልኝ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።